አዎ፣ ሁላችንም ነበረን።
ዝም ብዬ ዝም ብዬ ገብቼ ነው ቁጭ ያልኩት።
ልትሰግድ ሄዳ ነው። እኔም አሁን ልሰግድ ስለሆነ ትንሽ እስከዛ ድረስ ውስጥ አስተምረን።
እኔ ወቅት የለኝም፣ አሁን ለማስተማሪያ ጊዜ የለኝም። ኢንሻአላህ ተመለሱ እናንተም ደርሳችሁ።
ወይ ደግሞ ምከረን። ዛሬ እያወራን ያለ ነው ስለ ስብዕና ነው እና እኛ ሙስሊሞች ምን አይነት ስብዕና መላበስ አለብን የሚለውን ትንሽ ምክር ስጠን።
ሰግዳችሁ ነው።
እሺ ኡስታዝ።
አኽላቅ በዋነኝነት የቱ ጋር ነው ያለው፣ እንዴት ነው ሊገኝ የሚችለው የሚለውን እናታችን አይሻ የተናገሩትን ሐዲስ ማስታወሱ ብቻውን በቂ ነው ብዬ አስባለሁ። ለእኔ ማለት ነው፣ እንደኔ። ያ ምንድን ነው? ስለ ነቢያችን ዓለይሂ ሰላቱ ወሰላም በቂና ሙሉ ስብዕናን አስመልክቶ አይሻ ሲጠየቁ ምን አሉ? ረዲየላሁ ዐንሃ ወአርዳሃ፣ አኽላቃቸው ስብዕናቸው በአጠቃላይ ቁርአን ነበር አሉ። በዘመናችን ከቁርአን ጋር በመራራቃችን ምክንያት ስብዕናውን በዛው የጠፋብን ይመስላል። ኢላ መን ረሒመ አላህ፣ ጥቂቶች አላህ ያዘነላቸው ብቻ ሲቀሩ፣ የአላህ እዝነት ያላቸው ብቻ ሲቀሩ፣ አብዛኞቻችን እኔንም ጨምሮ ከቁርአን የራቅን ይመስለኛል። ወይም ደግሞ ጠንከር ጉዳያችን መፍትሄ ነው፣ ብርሃን ነው። ብርሃን እንፈልጋለን እኛ ዱንያ ላይ። ትልቁ ብርሃን ማለት መንገድ ላይ ወጥቶ ወደሚፈለግበት አቅጣጫ በእግር መጓዝ ወይም በተሽከርካሪ መሄድ ብቻ አይደለም የሚያስፈልገው ብርሃኑ። ትልቁ ብርሃን ቁርአን ነው። ትልቁ ጉዞ ደግሞ ከዱንያ ወደ አኸራ መጓዝ ነው። ለዛ የሚጠቅመው ትልቁ ብርሃን ቁርአን ነው። ከባህሪያት ስሞቹም ውስጥ አኑር ብርሃን ማለት ነው። ወአንዘልና ኢለይኩም ኑረን ሙቢና አለ አላህ። ወደ እናንተ ግልጽ የሆነን ብርሃን አወረድን አለ። ያስተጋባል፣ ያስተጋባል። ሁላችሁም ጋ ነው። እንዴት ላድርገው? እሺ እስቲ ቆይ፣ ምንድን ነው መደረግ ያለበት እንዳያስተጋባ? ኔቱ መልሰው ይሳ፣ ኔቱ መልስ። ተመልሷል መብራቱ። አሪፍ ነው። እሺ ይሰማል ማለት ነው። ጠይብ፣ አያስተጋባም። ከተሰማችሁ እኛም ልንላበሰው የሚገባን ስብዕና ቁርአናዊ ስብዕና መሆን አለበት። አንድ ሰው ፍትሃዊ ሊሆን ከፈለገ ቁርአናዊ ስብዕና ሊኖረው ይገባል። ጋብቻን ሊመሰርቱ የፈለጉ ወንድና ሴቶች ወይም ባልና ሚስት ሊሆኑ የተሳሰቡ ሰዎች ቁርአናዊ ስብዕናን ሊላበሱ ይገባቸዋል። ቁርአን አስቀምጦላቸዋል። እዛ ላይ ቁርአን አስቀምጦላቸዋል። ነቢዩም በሐዲስ አስቀምጠውላቸዋል። ምሳሌን ለማድረግ ያህል አላህ ምን አለ? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون በማለት ከተአምራቶቹ ውስጥ ሁለት የማይተዋወቁ የነበሩ ወንድና ሴትን፣ ምስራቅና ምዕራብም ሊሆኑ ይችላሉ። Anyway ሊገናኙ በቻሉበት መንገድ ላይ፣ አላህ በቀደረላቸው መንገድ ላይ ብቻ ተገናኙ። Social media ላይ ኦንላይን ላይም ይሁን፣ ሁለቱም ረጅም ጉዞ ባደረጉበት አገር ላይም ተገናኝተው ይሁን፣ ሱፐር ማርኬት ውስጥም ይሁን፣ በስራ ዘርፍም ይሁን፣ በምንም ቦታ ይሁን ብቻ ተገናኙ። ከዚያስ በመካከላቸው መተዛዘንና መፈቃቀርን አላህ አደረገ። ተፈላለጉ፣ ተጋቡ። ይህ የአላህ ተአምር ነው አለ። ሰዎች ምን ያደርጉታል? አየኋት፣ አየችኝ፣ መረጥኳት፣ መረጠችኝ፣ ውስጥ የገባች እስካሁን ከውስጥ ያልወጣችም አልወጣም ይባባላሉ። ረሱት ቁርአኑን። የሚገርመው የሙስሊሞቹ ጉዳይ ማለት ነው። የእኛ የሙስሊሞቹ ሁኔታ በዚህ መልኩ ሲሆን ይገርማል።
የሌሎቹ ላይገርመን ይችላል። ምክንያቱም በቁርአን አይመሩም፣ የቁርአንን ጥቅም አላጣጣሙም፣ የሚያውቁት ነገር የላቸውም። ሙሉ ስብዕናን የፈለገ ሰው ቁርአንን ይኑር። ቁርአን ኑር፣ በቃ ሌላ አማራጭ የለንም። ሴቷ ሂጃብን ልትለብስ የምትችለው ቁርአናዊ ስብዕና ሲኖራት ነው። ሙስሊሞች አምስት አውቃት ሰላትን ጠብቀን መስገድ የምንችለው ቁርአናዊ ስብዕና፣ ቁርአናዊ ማንነት ሲኖረን ነው። ታማኞች መሆን የምንችለው ቁርአናዊ ስብዕና ሲኖረን ነው። ፍትሃውያን መሆን የምንችለው ቁርአናዊ ስብዕና ሲኖረን ነው። ለጋሶች መሆን የምንችለው ቁርአናዊ ስብዕና ሲኖረን ነው። ምክንያቱም እዚህ ላይም አዞናል፣ ብሎናል፣ መክሮናል፣ ነግሮናል። يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون። ሰዎች ወደ ሌላ ቦታ ፍለጋ መሄድ የለባቸውም። ስብዕናን ፍለጋ እደጅ መወጣት የለበትም። አጠገባችን ቁርአን ውስጥ አለ። አጠገባችን ነቢያችን ሱና ውስጥ አለ ዓለይሂ ሰላቱ ወሰላም። አጠገባችን ኢስላማዊ አስተምህሮትን ከጥንት ጀምሮ ሲያስተምሩ ተከታትሎ ሲመጣ እስካሁን ድረስ ባለው ወቅት ላይ ያለፉ scholar ኦች ዘንድ አለ አስተምህሮቱ። የትም ልፋት አያስፈልገውም ማለት ነው። እናንተ አማኞች ሆይ አንፊቁ፣ ስጡ፣ ለግሱ አለ። ይህን ስብዕና የተላበሰ ሰው አይለግስም? ይለግሳል። ይህን ቁርአናዊ ስብዕና ያለው ሰው፣ ይህ የቁርአናዊ ስብዕና፣ ይህ የቁርአናዊ መልእክት እሱ ጋር ያለ ሰው ቁርአንን ያከብራል፣ ይወዳል፣ ይኖረዋል፣ ያነበዋል፣ ይረዳዋል፣ ይማረዋል፣ በል ያስተምረዋል ማለት ነው። ስለዚህ ይቸገራል? አይቸገርም። ለዚህ ነው ሰሃቦቻችን ረዲየላሁ አንሁም ወአርዳሁም ሳይቸገሩ ዱንያን ያለፏት በዚህ ምክንያት ነው። ቁርአንን ኖሩና አለፉት። ቁርአንን ተገበሩት። ነቢዩ ደግሞ ኹሉቁሁል ቁርአን ተባሉ። ሁለመና ማንነታቸው ተንቀሳቃሽ ቁርአን ነበሩ እስከ መባል ድረስ ደርሰዋል። በቤተሰባቸው ዘንድ የተመሰከረላቸው በአይሻ በምእመናን እናት ለዓለም ካፊሮች በጣም ትልቅ ውጋት የሆነችው እናታችን ማለት ነው። ውጋት፣ ጋብቻዋ ለዓለም ኩፋር በሙሉ ውጋት ነው፣ ጸር ነው፣ ራስ ምታት። ከነቢዩ ጋር ያደረገችውን ጋብቻ አይወዱትም። ምዕመናን ግን እንወደዋለን። ይሄ ትክክለኛ ስብዕና ወደ እያንዳንዳችን ሙስሊሞች ዘንድ ከመጣ በምንም ነገር አንቸገርም። ወላሂ በምንም ነገር አንቸገርም። አላህ ምን አለ? መን ዐሚለ ሳሊሐን፣ መልካምን ስራ የሰራ፣ ሚን ዘከሪን ወኡንሳ፣ ወንድም ሆነ ሴት ወይም ከወንድም ሆነ ከሴት፣ ፈለኑሕይየነሁ ሐያተን ጠይባ፣ ጥሩ የሆነ ያማረን ህይወት እንሰጠዋለን፣ በአማረ ህይወት እናኖረዋለን አለ አላህ። ዱንያ ላይ እኮ ነው። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ይሄ ብቻ አይደለም ይበቃው፣ ኧረ በወዲያኛውም ዓለም አላቸው ድርሻ አለ። ወለነጅዚየነሁም አጅረሁም፣ ምንዳቸውን ደግሞ በወዲያኛው ዓለም እንመነዳቸዋለን አለ አላህ። በኩራት ሲናገር ነው ኢና የሚለው፣ የኩራት መገለጫው ነው። የኩሩነቱ መገለጫ ነው። አልሙተከቢር ነው አላህ። ኩራት የእሱ ብቻ ስለሆነ ኢና ይላል። እንደ አንዳንድ አላዋቂዎች ሰዎች አገላለጽ እኛ ስላሴ የምንለው እኮ ታዲያ እናንተ ቁርአን ውስጥም አላህ እኛ ብሎ የለ እንደ ቁጥር ነው የዘረዘረው ይሉና ያልሆነ ውትብትብ ያለ ገደል ውስጥ ይገባሉ። ያችንም በዛው አጋጣሚ ለማስታወስ ፈልጌ ነው። ስለዚህ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ምንዳቸውን ሲሰሩት በነበረው መልካም ስራ ምክንያት እንሰጣቸዋለን አለ። እንደ አላህ ሰጪ የለም። ከአላህም ሌላ ሰጪ የለም። እኛም የምንለምነው የለም። ከአላህ በቀር ሌላ ረዳት የለንም። እዚህ ህይወት ላይ የሚሆን በወዲያኛው ዓለም ላይ በቂያችን አላህ ብቻ ነው ማለት ነው። ትምህርትን ለመማር ቁርአን በቂ ስብዕናን ያላብሳል። ትምህርት የመጀመሪያው በኢስላም ምዕራፍ ውስጥ የመጀመሪያው ተማሪ ቁርአን መወረድ ከጀመረበት ጊዜ ጀምሮ ማናቸው? ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። በምን ስብዕና? እቅራ በሚለው መልእክት መሰረት በነበራቸው ደግሞ ቅንነት ተቀበሉና ማ አነ ቢቃሪ፣ እኔ እኮ ማንበብ አልችልም ሲሉ እንዲያነቡ ተደረጉ። ብቻ መሆን ባለበት መልኩ እንዲያነቡ ተደረጉ። መቅራት ጀመሩ። ከማን? ከጅብሪል በመስማት የሰሙትን በመድገም መቅራት ጀመሩ። አላህ ደግሞ ያን ሁሉ በ23 ዓመታት ውስጥ ወርዶ የተካተተውን ቁርአን በአጠቃላይ ምን አደረገ? በነቢያችን ዓለይሂ ሰላቱ ወሰላም ልብ ውስጥ አስቀመጠውና ሰኑቅሪኡከ ፈላ ተንሳ አላቸው። በሱረቱል አዕላ ውስጥ ማለት ነው። ሰቢሕ እስመ ረቢከ አልአዕላ አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሀዳ ይቀጥላል ሱራው እዛ ውስጥ ማለት ነው። ሰኑቅሪኡከ ፈላ ተንሳ፣ ቁርአንን እናስነብብሃለን አትረሳውምም አለ አላህ። የማይረሳን ሙሉ መድበል አንድ ትልቅ volume ሙሉ መጽሐፍን በልባቸው ውስጥ እያስነበበ አስቀመጠ። በአንደበታቸው እያስነበበ በልባቸው አስቀመጠው። መጀመሪያ እሳቸው ጋር የተወረደችው ሱረቱል አለቅ የምትባለው اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የምትለው ሱራ እስከ መጨረሻዋ ድረስ ማለት ነው። እሷ ሱራ ነቢዩ ጋር ዓለይሂ ሰላቱ ወሰላም ከወረደችበት ጊዜ ጀምሮ እስከ 23ኛው ዓመት ድረስ የመጨረሻው አያ እስከሚወርድበት ጊዜ ድረስ ያለውን ሳይረሱ ያስተምሩና በዛውም ይመሩበት ይመሩበትም ነበረ። እያንዳንዱ ደግሞ አንቀጽ ውስጥ የሚካተቱ አያ ማለት ሐርፎች፣ ሁሩፎች፣ ፊደላቶቹ ማለት ነው ባለ 10 10 ምንዳ ዋጋ ያላቸው እጅግ በጣም የሚገርም የሆነ ነገር ነው ወደ ነቢዩ መሐመድ የተወረደው። እንደ መልእክቱም ደግሞ ከፍተኝነት እንደ አመራሩና እንደ ታሪክ ትረካውም ደግሞ ሲታይ ጥበብ የተሞላበት በጥበብ የተሞላ በጥበብ የተከበበ የሆነ መልእክት መሆኑንም እንረዳለን። ከዛ ውስጥ እስኪ አንድ ነገር ላንሳ። በሱረቱ አል ኢምራን ውስጥ የመርየምን በቤተል መቅዲስ ውስጥ የማደግን ጉዳይ አስመልክቶ አላህ ምን አላቸው ለነቢዩ ዓለይሂ ሰላቱ ወሰላም? ذلك من أنباء الغيب نوحيه إليك وما كنت لديهم إذ يلقون أقلامهم أيهم يكفل مريم وما كنت لديهم إذ يلقون أقلامهم وما كنت لديهم إذ يختصمون አለ። عفوا አንተ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም በሰዓቱ መርየምን በቤተ መቅደስ ውስጥ እነ ዘከርያን ጨምሮ እኔ ነኝ ከፋላውንም ወስደው ማለት ስፖንሰር የምሆነው እኔ ነኝ፣ እኔ ነኝ አሳዳጊ የምሆነው እኔ ነኝ ተንከባካቢ የምሆነው ሲሉ ሲባባሉ አልነበርክም ወቅቱ አላቸው ነቢያችን ሰለላሁ ዐለይሂ ወሰለም አልነበርክም። እና ታዲያ ከየት አመጣው አለ አላህ ራሱ መልሱን አስቀመጠው። ذلك من أنباء الغيب ይህ ላንተ ባልነበርክበት ባልተወለድክበት ዘመን የነበረን የሩቅን ታሪክ አሁን ላይ ላንተ እምተርክልህ ነኝ አላቸው። وما كنت لديهم إذ يلقون أقلامهم ዕጣ ሲጣጣሉ በሰዓቱ እኔ ነኝ እኔ ነኝ ሲባባሉ በዕጣ ነው የተለያዩት። እንግዲህ አሸናፊው ዘከርያ ሆነና እሱ አሳዳጊ ሆነ፣ ባለ ዕድል ሆነ ማለት ነው። ይህን ዕጣ ሲጣጣሉ እኮ በሰዓቱ አልነበርክም አንተ አላቸው። አዎ አልነበሩም። ሱብሓነላህ። إذ يلقون أقلامهم أيهم يكفل مريم ማናቸው መርየምን ተንከባካቢ ሆነው በእንክብካቤ እንደሚያሳድግ ማን እንደሆነ አልነበርክም፣ አላየህም፣ በወቅቱ የምታውቀው ነገር የለህም፣ ሲከራከሩም አልነበርክም አለ። አሁን አያችሁ እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ይህ ታሪክ የተሞላበት ቁርአን ለሳቸው ከመሰጠቱም በፊት በነቢይነት ከመመረጣቸውም በፊት ከመፈጠራቸውም በፊት የነበረን ታሪክ አምጥቶ እዚህ ጋር ለሳቸው እየተረከላቸው ነው። እዚህ አሁን ላይ ስናይ በአማረ መልኩ የተተረከላት ነገር የለም። Especially በሐዋርያ ጳውሎስ መጽሐፍቶች ውስጥ ከሮሜ እስከ ዕብራውያን በተጻፉ 14 መጽሐፍት ውስጥ እንኳን አንድ ቦታ ስሟ የለም። ተዉ በምዕራፍ በስሟ ምዕራፍ ሊቀመጥ ቀርቶ ስሟ የለም። አንዲትም ቦታ ላይ ስሟን አልጠቀሰም ጳውሎስ። ለምንድን ነው አይታወቅም። ክርስቲያኑ ማህበረሰብ ይህን ጉዳይ መጠያየቅ አለበት፣ ማስጠየቅ አለበት፣ አይሁዳውያንን መጠየቅ አለበት። ታዲያ ነቢዩ መሐመድ አይሁድ ምድር ሄደው ነው እንደ የእሷን ታሪክ ይሄን ያህል ዘርዝረውና ብትንትን አድርገው ያማረ ታሪኳን የተከበረች ማንነቷን ያስረዱትና ያስተማሩት? አያችሁ ቁርአን ምን አይነት ስብዕና እንደሚያላብሰን ልብ ብለን እንወቅ። መርየም ጥሩ ስብዕና እንደነበራት ያስቀመጠው ቁርአን ነው። ቁርአን ነቢ ዒሳ ዓለይሂ ሰላም ዲቃላ ሳይሆን አይሁዶች እንደሚሉት፣ ፈጣሪና ጌታም ሳይሆን ክርስቲያኖች እንደሚሉት በማንነቱን ያስቀመጠው ቁርአን إنما المسيح عيسى ابن مريم رسول الله በሚል፣ አልመሲሕ ዒሳ የመርየም ልጅ የአላህ መልእክተኛ ነው። መልእክተኝነቱ ورسولا إلى بني إسرائيل፣ ወደ እስራኤል ልጆች ነው መልእክተኛ የተደረገው። በአይሁዳውያኑ ጥቃት ሰለባ ሆኗል አልሆነም? وما قتلوه وما صلبوه ولكن شبه لهم፣ አልገደሉም፣ አልሰቀሉትም። ነገር ግን በሰዓቱ የገደሉና የሰቀሉት ሰው ነበርና መሰላቸውና እሱን ሌላን ሰው ግን ሰቅለዋል፣ ገድለዋል አለ። ዛሬ ላይ ክርስቲያን ወገኖች አንዳንዴ ይጠይቁናል። በአካልም ስንወያይ social media ላይም ውይይት ስናደርግ ቶሎ ይሉና ወዴት ይሄዳሉ መሰላችሁ? ይህንን ጉዳይ ስንገልጽላቸው እሺ ያ የተገደለው ሰው ማን ነው? ምን አጥፍቶስ ነው እንደዛ ሊገደል የቻለው? ምን አገባን እኛ፣ ምን አገባን? ቁርአኑ እነዛ ሰዎች የሰቀሉና የገደሉ ሰው መኖሩን የነገረን። Finished። ዋናው ጉዳይ እዚህ ጋር የምናተኩረው በማን ላይ ነው? በዒሳ ጉዳይ ላይ ነው እንጂ በሌላ ሰው ጣልቃ በገባ ጉዳይ፣ ተባራሪ ጥይት በጠለዘው ሰውዬ ጉዳይ እኛ አያገባንም፣ አይመለከተንም። እኛን የፈለገ ለምን አይሰቀልም ከፈለገ? ምናልባትም ይህን ጉዳይ አይ በጭራሽ የዚህ ጥያቄማ መልስ መሰጠት አለበት ካሉ ስለ አስቆሮታዊ ይሁዳ እንወያያለን። ይምጡ፣ ቀነ ቀጠሮ ይዘው በዚህ ላይ እናስረዳቸዋለን። አስቆሮታዊ ይሁዳ የት እንደገባ እንጠይቃቸዋለን። እኛ በዛው አጋጣሚ ማለት ነው። እዛው ላይ መጽሐፉ ላይ በቂ የሆነ መልስን ከፈለጉ፣ ቁርአን ግን የተሰቀለውን ሰው፣ በሱ ቦታ የተሰቀለውን ሰው መስሏቸው የሰቀሉትን ሰው ስም አልገለጸም። ስም ባልገለጸበት ቦታ እኛ ሄደን የምንዘባርቀው ነገር አይኖርም። ቁርአንን በአመጣጡ ነው የምንማረውም የምናነባውም የምንመራበትም ጭምር ማለት ነው። ይሄ ነው ያለው እውነታ። ስለዚህ ሙሉ ስብዕና ሲፈለግ ከቁርአን ውጪ ሌላ ቦታ አይገኝም። ማንም ስብዕናን አያላብስም። በአካዳሚ ትምህርት አታገኘውም። የተሟላ ስብዕናን አይገኝም። በፖለቲካ ዘርፍ ብትሄዱ አታገኙትም። በልማት ዘርፍ ብትሄዱ አታገኙትም፣ አታገኙም። እንደውም እዛ ላይ የተለያዩ አይነት ስብዕናዎችም ሊመጡ ሊኖሩ ይችላሉ። ልማትን የሚያለሙ የተለያዩ ሰዎች ናቸው። በራሳቸው እቅድ ባወጡት መመሪያ መሰረት ሊሰሩ ይችሉ ይሆናል። የተወሰነ ውጤት ሊኖር ይችላል። ጥሩነትም ይኖራል እዛው ላይ። ነገር ግን ለእያንዳንዱ ሰው ወደ ቤቱ ይዞት የሚሄደው፣ በኑሮው ላይ ይዞት ሊኖረው የሚችለው የሆነን ስብዕና ሊላበስ አይችልም ከቁርአን ውጪ የለም። እንዲሁም ደግሞ إنما بعثت لأتمم مكارم الأخلاق አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። እኔ የተላኩት የተሟላ ስብዕናን ጥሩ ስነ ምግባርን ላሰፍን ነው አሉ። እኛም የእሳቸውን ስብዕና የእሳቸውን ስነ ምግባር ተከትለን ነው መሄድ ያለብን በሁሉ ነገራችን፣ በህይወታችን ውስጥ ሁሉ። ቁርአን ላይ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المؤمنين أول المسلمين የሚል አያ አለ። በል አንተ ሙሐመድ ሆይ አላቸው አላህ በቁርአን፣ ምን ይበሉ? إن صلاتي ስግደቴ፣ ለፈጣሪ የምሰግደው ስግደት በሙሉ ማለት ነው። ሱናውም ፈርዱም፣ በምሽትም በቀንም በሌሊትም ጭምር የሚሰገደው፣ በረፋድም ወቅቶች የሚሰገደው ስግደት በሙሉ፣ ሀገር ውስጥ የሚስገዱ ሌላም ቦታ ተኬዶ ቢሰገድ ይህ ስግደቴ በል እና ونسكي ኑሱክ ቁርባን መሰዋት ማለት ነው። መናሲከል ሐጅን ጠቅልሎ እርዴ ጭምር ማለት ነው። ومحياي ኑሬ በሙሉ በማህበራዊ ህይወት፣ በፖለቲካ፣ በምን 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 በሁሉም የምኖረው ኑሮ በአጠቃላይ በል። ومماتي መጨረሻ ህይወቴ ፍጻሜ ላይ ደግሞ አሟሟቴም ጭምር لله رب العالمين ለዓለማቱ ጌታ ለአላህ ነው በል። አዎ፣ ሰው በጌታው መንገድ ላይ ነው መሞት ያለበት። ሰው ለጌታው ፈቃድና ክብር እንዲሁም ትእዛዛት ነው እዚህ ምድር ላይ መኖር ያለበት። ሰው ለፈጣሪው ክብር ነው መስገድ ያለበት እንጂ ለፍጡራን አይደለም። ለነቢያት፣ ለመላእክት፣ ለጻድቃን፣ ለብፁዓን ተብሎ የሚሰገድ ስግደት ስለሌለ፣ ይህ ስብዕና ከሌለ ማንም ሰው ትክክለኛ ስብዕና እኔ ጋር አለ አገኛለሁ ከእንዲህ ቦታ አመጣዋለሁ የሚል የለም። እስከዛሬም የለም፣ አልታየም፣ አልተሰማም፣ ወደፊትም አይኖርም። እነኚህን ሁሉ የስብዕና ጎዳናዎች የሚጠቁመን መንገድ ደግሞ አንድ ቃል አለ። ማን ነው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ከአላህ በቀር በሐቅ የሚመለክ አምላክ የለምና በጥሩ ስብዕና ፈጣሪን የማመልከው በአንድነቱ በብቸኝነቱ ነው። ላላጋራበት፣ ላላቀራርብበት፣ ላላመሳስለው ለሱ ብቻ በባርነቴ አረጋግጬ ልሰግድለት፣ ልገዛው፣ ልለምነው፣ ልመካበት፣ ልፈራው፣ ልኖር በሱ ትእዛዛት ስር ብሎ ይቺን የምስክርነት ቃል በምላስ መስክሮ በልብ አምኖ መቀበል የትክክለኛ ስብዕና መገለጫ ነው። ሙሐመዱን ረሱሉላህስ አላህ የላካቸውን ነቢይ ደግሞ ሰለላሁ ዐለይሂ ወሰለም ልከተላቸው፣ ያዘዙኝን ልፈጽም፣ የከለከሉትን ልከለከል፣ የተናገሩትን ንግግር ሐቅ ነው ብዬ ልቀበል፣ ላረጋግጥ፣ አላህን ደግሞ ባወጡት ሕግ መሰረት በመሩኝ ጎዳና መሰረት ተከትዬ እሳቸውን በመከተል ልገዛበት በሚል ላይ የጸና ማንነት ካለን ሙሉ ስብዕና የሚገኘው እዚህ ላይ ነው። ከዛ ውጭ ማፊ ስብዕና ወላ ሸይ፣ ማንም ከየትም ሊያመጣው አይችልም ማለት ነው። ስለዚህ ሌሎችም ጉዳዮች አሉ። እነኚህ እንደ hint እንደጠቀስኳቸው አስታውሷቸው፣ ማነው ተረዷቸውና እናንተ ደግሞ ከዚህ በበለጠ ልታብራሩ ትችላላችሁ። ከዚህ በበለጠ ሌሎችም ነገሮችን ምሳሌዎችን፣ እንዲሁም ማስረጃዎችንም በማምጣት ማለት ነው። እኛ በእስልምና ታድለናል የምንለው ከበቂ ምክንያቶች ጋር ነው። ትልቅ የሆነ መታደል ያለው ኢስላም ውስጥ ነው። ትልቅ መታደል ማንነታችንን ማወቂያ ነው እስልምና። እንደገናስ መፈጠሪያችንም ነው። ከዚያሳ መኖሪያችንም መሆን አለበት። ይህ በፍቃድ ነው የሚሆን፣ ግዴታ የለም። ስንሞትሳ በዛው ነው መሞት ያለብን። ጀነት የሚገባውም በሱ ስለሆነ። ما هو الإسلام ሲባል وهو الاستسلام لله بالتوحيد፣ ለአላህ በኢስላም እጅ እግርን መስጠት፣ በምን? በ لا إله إلا الله ተውሒድ በሚለው ቃል ማለት ነው። والانقياد له بالطاعة፣ እሱም በመታዘዝ ለእሱ መሰጠት ነው። والبراءة عن الشرك وأهله፣ ከጣዖታውያን ከሙሽሪኮች ከሽርካቸውም ሆነ ከራሳቸው ከአሻራኪዎቹ መራቅ፣ ራስን ማራቅ ነው፣ ማግለል ነው። ታዲያ ማን ይጠራቸዋል እነሱን ወደ ሐቅ እንዳይባል ከእኩይ ተግባራቸውና ከማንነታቸው ከባህሪን ከመዋረስ ከመላበሱ አንጻር ነው መራቅ የተባለው እንጂ እነሱንማ መሀላቸው ላይ ሆነን ነው ወደ አላህ መንገድ የምንጠራቸው። يا أيها الناس قولوا لا إله إلا الله تفلحوا እንደተባለው፣ እናንተ ሰዎች ሆይ ከአላህ በቀር በእውነት የሚመለክ አምላክ ወላ ነቢዩ ሙሐመድ ወላ ኢየሱስ ክርስቶስ ወላ ሙሳ ወላ ዒሳ ወላ ኢብራሂም ወላ እስማኤል፣ ኢስሐቅ፣ ያዕቁብ አንቢያ ነቢያት በሙሉ አይመለኩም እንደማን? እንደ አላህ ብሎ ይችን ማጽናት ማረጋገጥ ነው። ሙሐመዱን ረሱሉላህ የአላህ መልእክተኛ ናቸው። ነቢዩ መሐመድ መንገዳቸው ልከተል ቃል ገብቻለሁ ነው። ይሄ ትክክለኛን ስብዕና ያላብሳል። የትክክለኛ ሰብአዊ ማንነታችን መገለጫ ይሄ ብቻና ብቻ ነው። ሲቀጥል ያወቅነውን ነገር ለሌሎች ሰዎች ማድረስ ነው። ባገኘንበት ስፍራ ላይ ሁሉ በተገኘው የመጠቃቀሚያ መንገዶች ላይ ሄደን፣ ለምሳሌ በዚህ በ social media በ live ስርጭትም ይሁን ቪዲዮ ሰርቶ በመልቀቅ፣ በ text ኦች፣ ፌስቡክ ላይ በብዛት text ነው እንግዲህ የምንጠቃቀመው። በዛ መሰረት ቴሌግራም እነ ዋትሳፕ እነኚህ ሁሉ እጃቸውን ሰጥተዋሉ ኢስላምን انتشار ለማድረግ፣ ኢስላምን share ለማድረግ፣ ለሌላው ለማድረስ ይሄ ሁሉ አጋጣሚ አመቺ ነው ማለት ነው። SMS ም ራሱን የቻለ አስተዋጽኦ አለው። በሞባይላችን ላይ በመዘገብናቸው በሆኑ ሰዎች አድራሻ አዳዲስ የሆኑ መልእክቶችን መላክ እንደምንችለው፣ ለምሳሌ ዒድ አልፍጥር ሲደርስ እንኳን ለረመዳን ጾም ፍቺ አደረሰዎት ወይም ደግሞ ለዒድ አልፍጥር አደረሳችሁ ዒድ ሙባረክ እንደምንባባለው ከዚህ የበለጠ ትልቅ መጠራሪያ መንገድ የለም። ከዚህ የበለጠ ትልቅ የሆነ የምንጠራራበት ጉዳይም አይኖረንም ማለት ነው። ስብዕናን ከፈለግን ይኸውና ቁርአንና ሐዲስ በቂ ከበቂም በላይ በቂና በቂ ነው ማለት ነው። ለጊዜው በዚችው አሳጥራለሁ። ወሰላም አለይኩም ወረሕመቱላህ ወበረካቱህ። ክርስቲያን ወገኖችም ካላችሁ ምናልባት ከተናገርኩት ላይ ግልጽ ያልሆነላችሁ ነገር ካለ መጠየቅ ከፈለጋችሁ ኢንሻአላህ እስከምወጣ ባለው ደቂቃ ውስጥ እጠብቃለሁ።
አዎ።
ቁጭ ብዬ እየኮመኮምኩ ነበረ።
በጣም የሚገርሙ ኡስታዝ ናቸው። በፊት እኛ ቤት ይመጡ ነበር ኦፓል ጋር ማለት ነው። እና ተዋወቂያቸው።
Okay፣ እስቲ እንተዋወቃቸው። እሺ አሚራዬ እንተዋወቅ። አዲስ አለም እባላለሁ።
እኔ ሙሐመድ ኸድር እባላለሁ። ሙሐመድ ኸድር ከነ አያቴ ካስፈለገ ያው ለፓስፖርት አይደለም እንጂ ዒሳ።
መሐመድ ከድር ዛሬ ነው ትምህርቶትን የሰማሁትና ፍትፍት ያለ ነው፣ በሚገባ ቋንቋ ነው እና ያስፈልገናል። አንዳንዴ በራሳችን ቋንቋ በሚገባን flow እንትን ባለው አንዳንዴ ያው አዲስ ሰለምቴ ነኝ፣ በዛው እንተዋወቅ ገና በአንድ ወር ከ15 ቀን።
ማሻአላህ ማሻአላህ፣ እንኳን አላህ አስደሰተሽ። መጀመሪያ ይሄ ነው ትልቁ ደስታ። ሐቂቀተን እኔ የፈለገው ወቅትም ላይ ይሁን even 10 ዓመት፣ 20 ዓመት፣ 30 ዓመት እንኳን ቢሆን በዛው ቢቀሩስ ኖሮ፣ በዛው ወደ ዲን ሳይገቡ ወደ አላህ ምህረት ሳይመጡ በዛው ቢቀሩስ ኖሮ የሚለው ስጋት ስለሚኖረኝ መቼም ይሁን መቼም ብቻ ወደ ዲን ኢስላም የመጣው ሰው ነኝ የሚልን ሰው ድምፅ ከምንም በላይ ነው፣ በደስታ ነው የምሰማው። እንኳን አላህ አስደሰተሽ እህታችን። አላህ ተባቱን ይስጥሽ። ለእኛም በዲናችን ላይ ጽናቱን አላህ ይስጠን። ከዓለማት ሙስሊሞች ጋራ በወንድማማችነት በእህትማማችነት ነው አላህ የቀላቀለሽ። ለዚህ ለመረጠሽ ጌታ የላቀ ምስጋና ይገባው። ولله الحمد رب السماوات ورب الأرض رب العالمين وله الكبرياء في السماوات والأرض وهو العزيز الحكيم። በጣም ደስ ብሎኛል። ጀዛኪላሁ ኸይር።
በጣም አመሰግናለሁ እና ፍቅራችሁ ደስ ይላል እኮ፣ ፍቅራችሁ ደስ ይላል። እኛም ደግሞ ቤታችን እንዳጋጣሚ ሆኖ የስራና አሁን የዲነል ኢስላም teaching ኦችም ነው የምናደርገው ብዬ ስለወሰንኩኝ አሁን በዚህ ሳምንት ውስጥ እያደረግን ያለ ነው። ቅራት ይቀራልናል። በተወሰነ ማስታወቂያ ስራዎቼን አስተዋውቃለሁ። ከዛ ደግሞ እንማራለን። ከዛ ትውውቅ እናደርጋለን። ሌሎችም ሰዎች ደግሞ ገብተው አለን የሚሉትን ጥያቄዎች እናደርጋለን ማለት ነው እና ብዙዎች ደስ የሚል energy ያላቸው ኢንጂነርም አሉ። ስለ ነቢዩ ኢሳ የጀመርነው class አለ like እየወሰድን ነው። በግጥሞች በቃ revive ለማድረግ እኛ ቤት ንጽጽር አይቻልም። የሚጠየቀው ስለ ትምህርትም ካደረግን እኔም ከነ አለባበስም ከነ lifestyle ም ከነ ስብዕናም ስንል እኔ ቤት ስለ እስልምና ስብዕና ያለምን ሳይሆን ስብዕና Islamic ውስጥ ያለውን ነው የምናነሳው። የሆነ topic ሳነሳ ከዛ ጋር relate እንዲያደርግ ስለምፈልግ ለእኔም እዛ ውስጥ መታነጽ የምፈልገው ነገሮች አሉና ቅድም እንትን እየሰገድኩ ነበረ። በቪዲዮ ያለውትን ደግሜ ይሰማቸዋለሁ፣ ግን በደረስኩበት ደቂቃ ላይ ግን በጣም ደስ የሚል ነው እና በተቻሉት ጊዜ እየመጡ እንደዚህ ቢያስተምሩን ቤተሰብ ቢያደርጉን ደስ ይለናል እና ጀዛከላ ኸይር። ቃላቶቹን ገና ብዙ እየተማርኩኝ ነው እና አመሰግናለሁ። ጥያቄ ካላችሁ ግን ሌሎቻችሁ መግባት ትችላላችሁ። ማናችሁም አንድ ቁጥር ላኩልኝ። ጥያቄ፣ ንጽጽር፣ ክርክር አይቻልም። ካስተማሩት ነገር አንጻር ጥያቄ አለኝ፣ መልስ ፈልጋለሁ or ምክር ፈልጋለሁ፣ something ብቻ ፈልጋለሁ የምትሉ ሰዎች ካላችሁ ቁጥር ጻፉልን፣ guest እናስገባለን። ከዛ በተረፈ follow አድርጓቸው፣ በውስጥም መጠየቅ ትችላላችሁ። እኔ እዚህ ጋር guest ላይ የሚመጡት ማናቸውንም የተናገሩትን ቃላት more deep መሄድ ፈልጋለሁ ስትሉ follow ታረጉና inbox ታረጉላችኋላችሁ ወይ ሌላ ቦታ follow አድርጋችሁ መቀጠል ይችላል ማለት ነው። ለእኛ ግን በቂ በቂያችንን ያዝን ለመሄድ ያለውና guest መላክ ትችላላችሁ።
ጀዛኩሙላሁ ኸይር።
አዎ፣ በዛ ላይ ደግሞ አዲስዬ ኡስታዝ ያስተማሩትን እኔም ስላልሰማሁኝ please post እሺ፣ ወይ ደግሞ በውስጥ ላኪልኝ ወይ post አድርጊ።
በቃ post ባደርገው መልካም ፍቃዱት ከሆነ።
ችግር የለም እንዴ።
እሺ፣ ኢንሻአላህ በቃ እንደዛ እናደርጋለን።
ሆኖማ ከተገኘ ትምህርቱ share ይደረግ፣ ምንም ችግር የለውም። Post ቢደረግ ደስ ይላል።
ልክ share አደርገዋል።
እንዴ አሚራ፣ አሚራ ነሽ እንዴ? ሱብሃነላህ።
አዎ።
አሁን ነው ስሙን በደንብ ያየሁት። ማሻአላህ። ጓደኛሽን አገኘሻ እህትሽን?
አዎ።
እ?
እየበዙ ነው፣ እየሰለሙ ነው። ኢንሻአላህ ይመጣሉ ሌሎቹ።
ደስ ይላል፣ ወላሂ ደስ ይላል። አሁን ገና ያን ያየሁት። ቅድም አንቺ ነበርሽ እንዴ ለሰላት ሄዳለች እህታችን እና ቀጥል ያልሽኝ አንቺ ነሻ?
አዎ ኡስታዝ፣ እኛ ጋር ሰላት ሰዓት ስለደረሰ ለዛ ነበረ ቅድም።
ሱብሃነላህ። አላወኩም ነበር ቅድም። ዝግጁ ናችሁ?
ሰላም አለይኩም ወራህመቱላህ።
በፊት ግን ከዛ በስተፊት አለይኩም ሰላም ወራህመቱላሂ ወበረካቱ። ሙባረክ።
ልናገር ፈቀዳችሁልኝ?
አዎ ሙባረክ፣ እንዴት ነህ? ሰላም ብያለሁ።
አልሐምዱሊላህ። እንዴት ነሽ? አዲስ ሰላም ነው?
ሰላም አለይኩም። ጥያቄ አለህ ኡስታዛችን ጋር?
ወአለይኩም ሰላም።
ዛሬ ጠፍተሃል። ዛሬ ረጅም
Copy link ብታደርጉ ጥሩ ነው።
አዎ ነበርኩኝ፣ ጠዋት አካባቢ ነበርኩኝ። አሁን ደግሞ ያው ትንሽ ስራ busy ሆኜ ነበረ። እንዲያወራ ከተፈቀደልኝ አጠር ያለ ነገር ለማውራት ፈልጌ ነበር እና በቅድሚያ ያው ኡስታዝ ጀዛከላሁ ኸይረን፣ በጣም የምንወድህ የምናከብርህ ኡስታዛችን አባታችን ነህና።
አፏን እያወራን
አይሰማም?
አሁን መታል፣ አሪፍ ነው።
አሁን ይሰማል። አሁን ይሰማል። ተቋርጦ ነበር።
አዎ፣ በቅድሚያ ያው ኡስታዛችንን ለማመስገን እፈልጋለሁኝ። ከዛ በፊት ፈሊላሂ አልሐምድ፣ አላህ ስብሓነሁ ወተዓላ እየተመሰገነ ይሁን። እንደዚህ እንዳንተ አይነት አባት፣ ወንድም እና ኡስታዝ የሰጠን አልሐምዱሊላህ። በዚሁ አጋጣሚ አዲስ ኡስታዝ ሙሐመድ ከድር ያው የንጽጽሩ ፈርቀዳጅ ናቸው፣ ትልቅ ኡስታዝ ናቸው። የሁላችንም የሁሉም እንትኖች ተምሳሌት ናቸው እና more ታዋቂያቸው። ሁለተኛ እኔ ማለት የሚፈልገው ነገር ቢኖር ኡስታዝ ባነሳቸው point ኦች ላይ እኔ በጣም የሚገርመኝ ብዙ ጊዜ ያው እሳቸው አብራርቶታልና ቁርአን ላይ ብዙ ጊዜ ሙስሊም ያልሆኑ ወገኖቻችን የሚጠይቁት፣ የሚያነሱት እንዲህ በዒሳ መሰቀል ጉዳይ በሱ ቦታ ማን ነበር የተሰቀለው የሚለውን ጥያቄ በጣም ይደጋገማል እሳቸው እንዳነሱትና እኔ በዚሁ አጋጣሚ መጨመር የፈለግኩት ምንድን ነው፣ ቁርአን በባህሪው የሚያተኩርበት ያው እንግዲህ አላህ ስብሐነሁ ወተዓላ በጣም የተመረጡና በጣም ለሰው ልጅ አስፈላጊ ናቸው ተብሎ አስፈላጊ የሆኑ ታሪኮች ላይ ነው በጣም የሚያተኩረውና የሚገርመው ብዙ ሰሓቦች አሉ ከረሱል ሰለላሁ ዐለይሂ ወሰለም ጋር በጣም የታገሉ፣ በጣም ስማቸው የገነኑ፣ በጣም ቁርአን ላይ ስማቸው ቢጠቀስ መጠቀስ አለበት ብለሽ የምታስቢያቸው ሰዎች አሉና እነሱ ራሳቸው አልተጠቀሱም። በጣም የሚገርመው ቁርአን ላይ most important እና በጣም ያስፈልጋል ብሎ አላህ ሱብሓነሁ ወተዓላ ያላቸው ሰዎችን ብቻ ነው ቁርአን ላይ የጠቀሰውና ይሰማል።
ይሰማል፣ ይሰማል።
እና በዚሁ አጋጣሚ እንደዚህ አይነት ታሪኮች አለመጠቀሳቸው ምናልባት አዲስ እንዳይሆንባቸው more ኡስታዝ ይህን በደንብ እንዲያብራሩልን ነው። አሁንም ደግሞ ማለት ነው እንደዚህ አይነት point ኦች ለምን አልተብራሩም፣ ለምን አልተነሱም አይነት እንትኖች ብዙ ጊዜ እንዳይነሱ በጣም ከዚህም በላይ አስፈላጊ
በዋነኝነት እስኪ ምን ድገመው እስኪ አንዴ። ለወንድማችን የሆነ የ text ምላሽ እየጻፍኩ ነበረ፣ ለፈይሰል ማለት ነው። የሆነ ጥያቄ ጠይቀው ነው። እስኪ ድገመው የአሁኗን ሀሳብን ብቻ አጭሯን። በምን ዙሪያ?
አዎ፣ በ lecture መሀል ላይ ያነሳከው ሀሳብ አለ። አሁን በኢየሱስ ቦታ አላህ ሱብሓነሁ ወተዓላ ወላኪን ሹቢሀ ለሁ የሚለው ማን ነው በሱ ቦታ የተሰቀለው ብሎ ብዙ ጊዜ ክርስቲያኖች ጥያቄ ያነሳሉና እንኳን ኢየሱስም በጣም important የሆኑ ሰሓቦች፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር የታገሉ ምርጥ የሰው ልጅ አይነታ የሆኑ በጣም ትልልቅ ሰሓቦች ራሳቸው ሁሉም አልተጠቀሱም ቁርአን ላይ። በጣም ቢሆን አንድ ሰሓባ እኔ እስከማውቀው ድረስ፣ አንተ መጨመር ትችላለህ። እና በጣም important የሆኑ history ዎች ላይ ነው በጣም ቁርአን የሚያተኩረው እና ለዚህም ነው እንደዚህ አይነት ቅሳዎች የማይተረኩት። አላህ ሱብሓነሁ ወተዓላ ያስፈልጋሉ ብሎ እንትን ያላቸው ታሪኮች ብቻ ናቸው እና የምነሱት። በዚህ ላይ በጣም አንተም እንድታብራራልን ነው። ያው ይሄን ሀሳብ በደንብ እንድታብራራው ፈልጌ ነው እኔ more እንትን እንዲሆን ያነሳሁትና ጀዛከላሁ ኸይረን። ይሄን ለማለት ፈልጌ ነው። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። እኔ ደግሞ ማብራሪያ የምሰጥ መስሎኝ ተጨማሪም አድርገህ እንደ ታዕሊቅም ታደርጋለህ ብዬ ነበር እኮ ሰፍ ብዬ የምጠብቅ የነበረው። በተወሰነ ልክ ያው ከዛው ጋርም አንድ ነው፣ ግን ወደ ጥያቄ ነው ያመዘንከው። የቅድሙ ላይ ብቻ ትንሽ እኔም ትኩረት ለማድረግ ሞክራለሁ። ከዛ በስተፊት ግን ወንድማችን ፈይሰል የጠየቀው ጥያቄ ከዚህ ጋር የሚያያዝ ነው። የእሱን ትንሽ ነካ እናድርጋት። የጠየቀው ጥያቄ ምንድን ነው? አልፏል ወደ ላይ።
መርየምን እነ ዘከርያ እንደዛ ለማሳደግ ስፖንሰር ለመሆን ከፋላ ለመሆን ለምንድን ነው ይህን ያህል የተረባረቡት የሚል ነው። እንግዲህ ምክንያቱን ቁርአን ለዚህ ምክንያት ነው፣ በዚህ ምክንያት ነው እነ ዘከርያ የተረባረቡት የሚል ነገር የለም። ባይኖርም ግን የሷሊሕ ልጅ ናት መርየም ራሷ። አባቷ ዕምራን ከሷሊሖቹ ነው። ቁርአን ሶስተኛው ሱራ ሱረቱ አሊ ዕምራን የሚለው የዕምራን ቤተሰቦች ምዕራፍ ነው የሚለው። ዕምራን የመርየም አባቷ ነው። እንደገና እናትየው ደግሞ በምትወልዳት ጊዜ ወይም በጸነሰቻት ጊዜ قالت رب إني نذرت لك ما في بطني محررا فتقبل مني ብላ ነው ስለት የተሳለችው። ጌታዬ ሆይ፣ በሆዴ የያዝኩትን ጽንስ ላንተ ብያለሁ፣ ላንተ ተስያለሁ፣ አንተን አገልጋይ እንዲሆን ነው ያለችው። ያው እንግዲህ ምኞቷም ፍላጎቷ ምን ነበረ? ወንድ ልጅ ነው ብላ ነው የምትፈልገው። አልሙሂም አላህ ደግሞ መርየም ሆና እንድትፈጠር አደረገ። በኋላ ላይ ምን አለች እናትየው? قالت رب إني وضعتها أنثى አለች። ጌታዬ ሆይ ሴት ሆነች፣ ሴት ሆናም ወለድኳት አለች። እንግዲህ አሁን ምን ይሻለኛል፣ ምን አደርጋታለሁ፣ እንዴት ነው ለሚለው ሳይሆን መጀመሪያም ወደ አላህ ነው የተጣራችው። አሁንም ወደ ጌታዋ ወደ አላህ ተጣራች። የመርየም እናት። አላህ ደግሞ فتقبلها بقبول حسن አለ። እሷኑ ራሷን መርየምንም በጥሩ ሁኔታ ተቀበላት አላህ። ሴት ሆና የተወለደችውን ሴት አድርጎ የፈጠራትን መርየምንም ለዚሁ ጉዳይ አጭቷት ስለነበረ ተቀበላት አላህ። በኋላ ላይ ወደ ቤተል መቅዲስ ወስዳ እዛ እንድታገለግል ስታደርግ እነ ዘከርያ እኔ ነኝ የማሳድገው ብለው ያው ተሽቀዳደሙ ማለት ነው። የሷሊሕ ቤተሰብ ልጅ ስለሆነች ማለት ነው። እና ከዛ የዘለለ ሌላ ምክንያት አለው ተብሎ በቁርአንም ሆነ በሐዲስ የተጠቀሰ ነገር ሊኖር ከቻለ እሱን ደግሞ በሌላ ጊዜ ከማስረጃው አንጻር መነጋገር እንችላለን ማለት ነው። አላሁ አዕለም። ሲቀጥል ወንድማችን ባልከው ላይ ወላኪን ሹቢሐ ለሁም የሚለው ዒሳን መስሏቸው የሰቀሉት ሌላ ሰው አለ። ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሐ ለሁም፣ መስሏቸው ሌላን ሰው እንደገደሉ ነው የሚያሳየው። እዚህ ጋር ያ ሰው ማን ነው የሚለውን እኛ ሙስሊሞችን አይመለከተንም፣ ቁርአን የገለጸው ነገር ስለሌለ። ዒሳ ግን በዋነኝነት አልተገደለም፣ አልተሰቀለም። ታዲያ የት ሄደ ለሚለው ጥያቄ بل رفعه الله إليه وكان الله عزيزا حكيما፣ አላህ ወደ እሱ አነሳው ነው የሚለው። رفع عيسى ببدنه وروحه حيا ይላል ተፍሲሩ ላይ፣ ተፍሲር ሳዕዲ ላይ። በሳዕዲ የቁርአን ትንታኔ መሰረት አላህ ዒሳን አነሳው ببدنه ከነ አካሉ በሙሉ አካሉ፣ وروحه ህያው ሆኖ፣ حيا ህያው ሆኖ ከነ ነፍሱ ከነ አካሉ ነው ወደ ሰማይ ያነሳው ይላል። ከዛ በኋላ ምድር ላይ ስለሚሰቃቀሉት ጉዳይ እኛን አይመለከተንም። ቅድም ብያለሁ። አሁንም ደግሞ ይሄንን ነው። ምናልባት ግን ወደ Bible የሄድን ጊዜ የሆነ የምናገኘው አንዳንድ information ኖች አሉ እና እኛ በ Bible ኡ አምነንበት ሳይሆን ይህ ሰው ግን ማን ነው እሱ ለሚለው ነው። የሰው ልጅስ እንደተጻፈለት ይሄዳል። የሰውን ልጅ አሳልፎ ለሚሰጥ ለዛ ሰው ወየውለት፣ ባልተወለደ ይሻለው ነበር ብሎ ኢየሱስ ዝቷል የሚል ጥቅስ አለ ማቴዎስ ላይ። በዚህ ጊዜ ይሁዳ ራሱ ጠይቋል። ምን ብሎ? እኔ እሆንን አለ። መምህር ሆይ እኔ እሆንን ሲል አንተ አልክ አለው። ራስህ ተናገርክ ማለት ነው። እሱኑ ራሱን ይሁዳን ባልተወለደ ይሻለው ነበረ። አሳልፎ የሰጠው ማን ነው? እሱ። ስንተኛ ሐዋርያ ነው? 12ኛ ሐዋርያ ነበረ። ከ12ቱ ደቀ መዛሙርት ውስጥ አንዱ እሱ ነበር። እና በዛ መሰረት ያንን ከቁርአናዊ መረጃ ጋራ ሊጠይቁን ሲመጡ እዚህ ጋር ያለውን ጥያቄ ማንሳት እንችላለን ለማለት ነው። ለማነጻጸር አይደለም የምናገረው። ከዛ ጋራ ማስተያየት ይቻላል። እስልምናችን ላይ ደግሞ ማን ነው ይሄ ነው ሰውየው ማን ነው ስሙ የሚባል ነገር ስለሌለ ቅድም የተናገርኩትም ይሄንኑ ነው። አሁንም ደግሞ ይሄንን ነው። ምናልባት ወይ እኛው ቲክቶክ ቤት ላይ የንጽጽር ትምህርትን በምናስተምርበት ጊዜ እዛ ላይ መረዳት ይቻላል፣ ወይ ደግሞ እነ አብዱልከሪም ጋር ወይም እነ ወሒድ ጋር ወይም ሌሎቹ ጋር መረዳት ትችላላችሁ። በዚህ ጉዳይ ላይ በተለይ አስቆሮታዊ ይሁዳንና ታሪኩን አስመልክቶ አሟሟቱና መጨረሻ ፍጻሜ ምን ሆነ የሚለውን እዚህ ቤት ላይ ንጽጽር አይሰጥም ስለተባለ እዛ ላይ መማር ይቻላል ነው። በዚሁ ብናሳጥረው የተሻለ ይመስለኛል። አላሁ አለም። ምክንያቱም ከቀጠልንበት ወደዛው መግባቴ አይቀርም እኔ።